በትግራይ ክፍለ ሀገር በተንቤን አውራጃ በ1933 ዓ.ም. የተወለደውንና የአራት ልጆች አባት የነበረውን ፍሬው ኃይሉን እናስታውሳለን። ቀሪውን ከተፈሪ ዓለሙ እንሰማለን።
መንፈስን ለማደስ የተፈጠራችሁ የተፈጠራችሁ ድምፃውያን ሁሉ እንዴት ከረማችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ እንዳለሁ አለሁ፣ እኔ እንዳለሁ አለሁ። ለራሴ አልሁን እንጂ ሌላውን እጠቅማለሁ፣ ሌላውን እጠቅማለሁ። የኛ ላብ የኛ ወዝ የዘፋኞች መኖር ስንቱን ባለቅኔ አድርጎታል መምህር። ዜማ የሚደርሱ ግጥም የሚጽፉ በዘፋኝ ኃይል ነው የሚፈላሰፉ። መንፈስን ለማደስ የተፈጠራችሁ የተፈጠራችሁ ድምፃውያን ሁሉ እንዴት ከረማችሁ? እንዴት ከረማችሁ?
የተወለድኩት በትግራይ ክፍለ ሀገር በተንቤን አውራጃ ነው። ከዛም በወላጆቼ ቤተሰብ መካከል የዲቁና ትምህርት ተምሬ ለብዙ ጊዜ በዲቁና አገልግያለሁ። ከዛም በኋላ ወደ መቀሌ በመሄድ ወንድሜ እዛው ቤተ መንግስት ስለነበረ ራስ ስዩም ግቢ እሳቸው ጋር ለመኖር ጠይቄ እሳቸውም ትእዛዝ ስላስተላለፉ በተክለ ሃይማኖት ቤተክርስቲያን ማገልገል ጀመርኩ። ከዛም እሳቸው መንፈሳዊ ትምህርት ቤት በሚባል ገብቼ እንድማር ተደርጎ እስከ አራተኛ ክፍል እዛ ተምሬያለሁ። በዲቁናም እያገለገልኩ ሳለሁ አንድ አንድ ከሀገር ፍቅር የሚተላለፉት በዛን ጊዜ መዲናና ዘለሰኛ እንዲሁም ንጉሱን የሚያሞግሱ መዝሙሮች ነበሩ በበለጠ በሬዲዮ የሚተላለፉት እና ድምጽ የሚሰጠ በመሆኑ እነዛን ነገሮች ይከታተል ነበር እዛው ቤተ መንግስት ውስጥ። ከዛ በኋላ ጓደኞቼም ቀደም ብለው ወደ አዲስ አበባ ይመጡ ስለነበረ ያን ነገር በምከታተልበት ጊዜ ብመጣ ይሻላል የሚል ነገር ሀሳብ ይሰጡ ነበር። አንድ ቀን ከተራ ዲቁና ቅዳሴ መሀል ላይ ጠፍቼ አንድ አውቶቡስ ላይ በውንብድና ተሳፈርኩ። 100 ኪሎ ሜትር ያህል ከመጣሁ በኋላ አሁን አንድ ኩምሳ ይባላል፣ እዚህ ሉንችና ሰፈር ነው ያለው። እሱ እዛ ወረወረኝ። ምንም ምርጫ የለም። በእግሬ አንድ 50 ኪሎ ሜትር አዲስ እስከሚባል ድረስ መጣሁ። ከዛም ያለኝ አማራጭ ሀሳብ በነጋታ ወደ መቀሌ መመለስ ስለነበረ በእግሬ ጉዞ ቀጠልኩ። አምባላጌን ተራራ ስጀምር ከአስመራ አሁን የምድር ጦር በዛን ጊዜ ጦር ሰራዊት ከሚባለው የሚለወጡ ወደ ማይጨውና ወደ አዲስ አበባ ስለነበሩ እነሱ ወደ ማይጨው የጦር ሰራዊት ሚስት እንዳለች እህቴ አድርጌ ነገርኳቸውና እንደምንም ይዘው መጡ። አሁን ያለኝ አማራጭ ሀሳብ ደግሞ ማይጨው መቅረት ስለሆነ አንድ 10 መኪናዎች ይሆናሉ። ልክ ለመጨረሻው ሰውዬ ሄድኩና ሹፌር የመካከለኛው የመጀመሪያው ስለሞላ አሁን ወደ መጨረሻው ላይ ተሳፈር ብሎ መቶ አለቃ ነግረውኛል እና ይሄ ነው አልኩት። ስሳፈር አይቶኝ ስለነበረ ልጅነት ስላለ አዘኑና ወልዲያ ድረስ መጣን። እዛ አዳር ሆነ። ወልዲያ ላይ ጠዋት ጥሩምባ ተነፍቶ ፍተሻ ሲደረግ እኔ መጨረሻ መኪና ላይ ጉብ እንዳልኩ መቶ አለቃ መጡ። እኔ አሁን እዛ ፍጥጥ ብያለሁ። እንዴ ምን ልትሰራ መጣ ያልከኝ እስከ ማይጨው ድረስ ነው። አንተ ወረበላ ይሉና ጆሮዬን ይዙና ፖሊስ ጣቢያ ይወስዳሉ። ፖሊስ ጣቢያ ወስደው ይኸውና አታሎ ነው የመጣ በል ወደ መቀሌ መልሱልኝ ይላሉ። አንድ 10 አለቃ ነበሩ፣ ሽማግሌ ናቸው። እንግዲህ ስንቅ ይስጡና ይሂዱ እንጂ ያለ ስንቅ አልረከብም አሉ። 5 ብር አውጥተው ሰጡ። ጥሩ አሁን ደግሞ የግድ ያን ሰውዬ ደግሞ 50 አለቃውን ማግባባት አለብኝ። ቁርስ አልበላሁም አልኳቸው። ያችን 5 ብር ሰጡና በል ሂድ ቶሎ ቁርስህን በልተናና እኔ ጋር አድረህ ነገ መኪና ቢገኝ ወደ መቀሌ ትመለሳለህ። እሺ ሄድኩ። አንድ ስሙን ያህል አወጣው በላው። 4 ከ75 ኪስ የቀረ አሁን ሙሉ የጨው መኪና የሞላ ነበር። ሄድኩና ወደ ደሴ ጠየቅኩ። ከአውታንቲው ጋር ተነጋገር አለ። አውታንቲው ጋር ተነጋገርኩ። ብር ነበረ እንደምንም ስሙኒዋን አስቀንሼ 75 ሰጠው። ደሴ ደረስን። ደሴም እንደገባው አንድ ሳጠያየቅ መኪና፣ አንድ የመብራት ኃይል መኪና ነበረ። አሁን ቸርነት ይባላል፣ የመብራት ኃይል ሹፌር ነው። እሱ አዲስ አበባ ይዞኝ እንዲመጣ ጠይቄው ኃላፊውን ካስፈቀደ በኋላ አዲስ አበባ ለመግባት በቃው።
ገና ካቡጀዲ ከቁምጣ ሳልወጣ፣ ገና ካቡጀዲ ከቁምጣ ሳልወጣ፣ እመቤት ወደድኩኝ ከጓዳ ማትወጣ፣ እመቤት ወደድኩኝ ከጓዳ ማትወጣ፣ አይን አለም ሽውለ ባራዳ አልሙት ይረዳ። ነጠላ ነው ልብሱ ብለሽ አውርተሻል፣ ነጠላ ነው ልብሱ ብለሽ አውርተሻል። እኔን በበረደኝ ምንስ ያገባሻል? እኔን በበረደኝ ምንስ ያገባሻል? አይን አለም ኧረ ባባትሽ ወዴት ነው?
ከዛ እንደመጣው ጓደኞቼ ጋር ወደ ቀበና አካባቢ ከመቀሌ የመጡ ነበሩ። ያቺ ሀገር ፍቅር በጆሮ የሰማት ስለነበረ እዛው ሄድን። ደብዳቤ ጽፈው ጠየቅን። ድምፅ አለ። በዛን ጊዜ criteria አያስፈልግም፣ እንግሊዘኛ፣ አማርኛ ይሄ ምን እንደው ምናምን የለም። ድምፅ በደንብ ከጮህክ ብቻ ዝም ብለህ መግባት ነው። ታዲያ ፈተና መጣና ያ ድምፅ አለ። ወዲያው መኝታው አልጋው ምናምኑ አቶ መኮንን አዘዙ። እዛው እና አቶ ዩኤል ተረከቡኝ። መኝታዬም በዘብ ጥበቃ አለ፣ ፊናንስ ነበር የዛን ጊዜ። በዚህ ምክንያት ወደ ሙዚቃ ዓለም ገባሁ ማለት ነው። ሙዚቃ ስላችሁ መዝሙር ነበር የማጤናው እንትን የማጠናው። እንግዲህ ወደ ፍቅር ዓለም ወደ ሌላም አሽሙር ግጥም ዓለም ከዛ በኋላ ነው እና አመጣጡ እንደዚህ ነው መሰለኝ። የመጀመሪያ ድምጽ ቃጭልነት ድምጽ ላይ አልማዝ ምንዳ ነው የዘፈንኩት፣ እሱን ነው። በዛን ጊዜ የኛ አቀራረብ በእውነቱ ጓደኛዬ ጥላሁን ገሰሰም አለ። የአንድ ወር ልዩነት ነው ያለን። እኔ እንደገባሁ ወዲያው ነው የመጣው እና የአንድ ወር ልዩነት ሲኖረን stage ላይ በምንወጣበት ጊዜ በእውነቱ በዛን ጊዜ እነ አቶ ዩኤል እነ መምህር አብራራው በዛን ጊዜ እነሱ ነበሩ አሰልጣኞቻችን።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
ድፍረት አለ፣ ልጅነት ስላለ ህዝቡ ደግሞ ፍቅር አለ፣ አቅፎ የመሳም አለ። እንደዚሁ እንደ ዘፋኝነት ምናምን ሳይሆን ያለው ድምጽ እንዲያው ያለው ብለን ጥለን ነው የምንወጣው እንጂ ይሄንን ህዝብ ጥንቃቄ ይሄንን ግጥም ቢሳሳትብኝ ምናምን ነገር የለም። እንደፈለግን ያለውን ብቻ የድምጻችንን አወጣጥ ብቻ ሰንዝረን መውጣት ብቻ ነው የምናውቀው። እንግዲህ ከዛ በኋላ ነው የጥራትና የጥንቃቄ የአስተማሪነት ተግባር የመጣው ከዛ በኋላ ነው።
አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣ የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው?
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው?
የረገሽው መሬት ትዝ አለኝ ድንበሩ፣ የረገሽው መሬት ትዝ አለኝ ድንበሩ፣ የኔና አንቺ ብቻ ፍቅራችን ማማሩ፣ አልማዝ ምን ዕዳ ነው?
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው?
ራሴን አያመኝ ወይ ሰውነቴን፣ ራሴን አያመኝ ወይ ሰውነቴን፣ አንቺ ነሽ ጤናዬ ሳጣሽ የማዘን፣ አልማዝ ምን ዕዳ ነው?
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ
ከእናቴ ከአባቴ እንኳ አይደለም ወይንም ከእናቴ የኔ እድል ሆኖ አጠረ ቁመቴ አጠረ።
ምን ልበልህ? አንደበተ ርቱዕ፣ የሰው ልብ አራቂ፣ ደስተኛ መሳይ፣ ስቆ ተሳሳቂ፣ የነኑኑዬ አባት ፍሬው ብዙ ያፈራ፣ ለሕዝብ የዘፈነ፣ ለሀገር ያቅራራ፣ የሁሉም ተላኪ፣ የሁሉም አገልጋይ፣ ትንሹን ትልቁን አክባሪ ጋሼ ባይ፣ ዋስ ጠበቃ ነበር ጉዳይ አስፈጻሚ፣ የዚህም የዚያም ቤት ችግር አስታማሚ። በምንም ሁኔታ ሰው ከተቸገረ ለፍሬው ንገሩት የሚባል ነበረ። ያ ሁሉ ግርግር ዛሬ ሁሉም ቀርቶ ፍሬው አንቀላፍቷል መቃብር ገብቶ። ከአባቴ እንኳ አይደለም ወይንም ከእናቴ ዕድሌ ሆነና አጠረ ቁመቴ አለ እንጂ ያጠረው ዕድሜውም ነበረ። ለሰው እየሮጠ፣ ለሰው እያደረ፣ ለሰው እየተኛ፣ ለሰው እየኖረ አጭሩን ዕድሜውን ደርቦ አሳጠረ። ቤት አልከራይም አውቃለሁ ጉዳቴን፣ ይዤው ዞራለሁ ሱቄን በደረቴ ብሎም ቢል ብሶቱን ለሰው ቤት ሠራ እንጂ ቤት አልሠራም ፍሬው አውቆታል ጉዳቱን፣ እንዲህ ባጭር ዕድሜው በሞት መለየቱን። ፍሬው በምን ታማ ፍሬው ምን ተባለ? ራሱን ጎዳ እንጂ ሌላ ሰው በደለ። እንዴት ብዬ ላንሳው ስምህን ምን ብዬ፣ በምን ላሞግስህ በምን አባብዬ? የግጥም ደራሲ የዜማ አባወራ፣ በዘፈን ያደገ የዘፋኞች አውራ፣ የችግር መፍትሔ የክፉ ቀን ደራሽ፣ የትልቅ ትንሹ ልዑክ ጉዳይ ጨራሽ ብዬም ብል ያንሰኛል፣ ቃላት አይችሉህም። ሞገስ ምስጋናዬን ያበላሹብኛል፣ የውሸት ሽርደዳ ያስመስሉብኛል። ፍሬው ፍሬዎችህ ያብቡልህ እንጂ፣ ፍሬው ፍሬዎችህ ፍሬ አፍሩልህ እንጂ፣ እኔ ምን እላለሁ? ምንም አልልህም። የሰው ልጅ ውዳሴ አያመረቃም።
የጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። የጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። ኑኑ የጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። የጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። የወለድኩሽ ልጄ የሥጋዬ ክፋይ አንቺን ባየው ጊዜ እላለሁኝ እፎይ፣ ደግሞም ደስ ይለኛል ስትይኝ አባባ ሚስቴ በወለደች ደርባ ደራርባ። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። ጉንጮችሽ ድንቡኬ ሁለት ጥርሶችሽ ኮልታፋው ምላስሽ ክፉም አይወጣሽ ኑኑዬ ሕፃኗ የሕይወት ያለኝታ አንቺ ነሽ ሐሳቤ ቀንም ሆነ ማታ። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል።
በእጅና በእግርሽ መንፈስን ማራኪ የኔ ፍሬ ነሽ። እንኳንስ ፈገግታሽ ለቅሶሽ ያረካኛል። ጸጋ ልበስ ብሎ አንቺን ባርኮልኛል። ኑኑ የጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገታኛል።